ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች የህልውና ሚዲያ ዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። በዛሬ አጭር መሰናዶ ደግሞ ሀሜት በህግ የታገደባት ከተማን የማስተዋወቃችሁ ይሆናል። የፊሊፒንሷ ቢናሎና ከተማ ሀሜት ማማት እንደማይቻል በህግ መደንገጓን ኦዲቲ ሴንትራል አስነብቧል። አዲስ በወጣው ህግ መሰረት ለመጀመሪያ ጊዜ ሰውን ሲያማ የተገኘ ግለሰብ 3.8 ዳላር እንዲሁም ለ3 ሰዓታት በከተማዋ መንገዶች ላይ የተጣለ ቆሻሻን የማጽዳት ግዴታ ተጥሎበታል ነው የተባለው። ግለሰቡ በዚህ አላቆም ካለና ተግባሩን ለሁለተኛ ጊዜ ከደገመ 20 ዳላርና ለ8 ሰዓታት የማህበረሰብ አገልግሎት በነፃ እንዲሰጥ በህግ ይገደዳል ተብሏል። በ2017 ከቢናሎናን ከተማ አቅራቢያ በምትገኘው ሞሬኖ ከተማ ላይ ህጉ ተግባራዊ ተደርጎ ሰው ሲያሙ የተያዙ ግለሰቦች 10 ዳላር ቅጣት እንደተጣለባቸው ተገልጿል። ሀሜት ለስራ ይውል የነበረውን ጊዜ በከንቱ እንዲባከን ማድረጉንም የከተማዋ ከንቲባ ገልጸዋል። ሀሜት በህግ እንዲታገድ መደረጉ የቢናሎናን ከተማ ነዋሪን ህይወት ሊያሻሽል እንደሚችልም የከተማዋ ከንቲባ ጠቁመዋል። ምንጭ ኦዲቲ ሴንትራል። ሀሜት በህግ የታገደባት ከተማ። የፊሊፒንሷ ቢናሎና ከተማ ሀሜት ማማት እንደማይቻል በህግ መደንገጓን ኦዲቲ ሴንትራል አስነብቧል። አዲስ በወጣው ህግ መሰረት ለመጀመሪያ ጊዜ ሰውን ሲያማ የተገኘ ግለሰብ 3.8 ዳላር እንዲሁም ለ3 ሰዓታት በከተማዋ መንገዶች ላይ የተጣለ ቆሻሻን የማጽዳት ግዴታ ተጥሎበታል። ግለሰቡ በዚህ አላቆም ካለና ተግባሩን ለሁለተኛ ጊዜ ከደገመ 20 ዶላርና ለ8 ሰዓታት የማህበረሰብ አገልግሎት በነፃ እንዲሰጥ በህግ ይገደዳል ተብሏል። በ2017 ከቢናሎናን ከተማ አቅራቢያ በምትገኘው ሞሪኖ ከተማ ላይ ህጉ ተግባራዊ ተደርጎ ሰው ሲያሙ የተያዙ ግለሰቦች 10 ዳላር ቅጣት እንደተጣለባቸውም ተገልጿል። ሐሜት ለስራ ይውል የነበረውን ጊዜ በከንቱ እንዲባክን ማድረጉን የከተማዋ ከንቲባ ገልጸዋል። ሐሜት በህግ እንዲታገድ መደረጉ የቢናሎናን ከተማ ነዋሪ ህይወት ሊያሻሽል እንደሚችልም ጠቁመዋል ከንቲባው። ምንጭ ኦዲቲ ሴንትራል።